ይሰማል ወይ? ይሰማል ወይ? ድምፄስ የሚሰማ ከሆነ እስቲ ንገሩኝ። ባንዳዎችም ካላችሁ እናንተስ ይሰማችኋል ወይ? ይሰማል ወይ? ይሰማል ወይ? ጆሮ ያለው ይስማ ነው። ጆሮ ያላችሁ ይሰማል። የመሀል ወዳጆች፣ የመሀል ሜዳን ትላንትና ማታ የመዝረፍ ሙከራ ተደርጎ፣ ሌባ ላመሉ ፌስቡክ ይሰርቃል። አንዱ በአውስትራሊያ ተያዘ አሉ። የጋሽ ስብሃት ልጅ ነው፣ አጎት ነው፣ ወንድም ነው፣ ብቻ whatever፣ በቢሊዮኖች ተያዘ አሉ። እችን ምስኪን የኔን ፌስቡክ page ለመዝረፍ ያደረጋችሁት ሙከራ አንዳንድ ኤርትራውያን፣ ለካ ሻዕቢያ የምትፈሩት፣ ኤርትራውያን የምትፈሩት በዲጂታልም በአናሎግም ብትመጡ ልክ ልካችሁ ስለማዘ በሰዓታት መንታፊ አሯርጦ እንደሚይዝ ፖሊስ አሯሩጧችሁ ትንሽ ክፍተት ተጠቅማችሁ የመዝረፍ ሙከራ አድርጋችሁ ነበር። ሜዳው በቁጥጥር ስር ውሏል። ተመልሶ ከእናንተ እጅ ወጥቷል። ከፍተኛ የሆነ ጥቃት ሳትፈጽሙ ነው። ድምፅ ይሰማል አይደለም ወገኖቼ? ጥቃት ሳትፈጽሙ ነው በቁጥጥር ስር ያዋልነው። ይሄ እኮ በቃ አመል እኮ አስቸጋሪ ነው። ሱስ እኮ አስቸጋሪ ነው። ሌብነት የለመድሽ ሁላ በአደባባይ የለመድሽ እዚህ በፌስቡክም ታጭበረብሪያለሽ አይደለ? አቤት ደግሞ አመጣጣችሁ እኮ ምስኪን ሆናችሁ፣ ምስኪን ሆናችሁ የዋህነት እያጠፋችሁ ነው ከምድር እኮ። አሸዋወዳችሁ እኮ በጣም እኔ አንዳንዴ በእናንተ ሰበብ እውነተኛ የዋህነት ከምድር ጠፋ እኮ። በእናንተ ምክንያት፣ በእናንተ ሴራና ስራ፣ በእናንተ ሴራና ስራ ምዕመናን ትላንትና ለተወሰኑ ደቂቃዎች ለአመፅና ለሽብር ለበቀል ለ30 ምናምን ደቂቃ ዲጂታል ስጠቀምበት የነበረው መሀል ሜዳ ለሰፊው ሕዝብ ጥቅምና ግልጋሎት ሲባል በ30 ደቂቃዎች ባደረግነው ከፍተኛ ከፍተኛ ተኩስ ምንም ከባድ መስዋዕትነት ሳንከፍል፣ ከባድ መስዋዕትነት ሳንከፍል በቁጥጥር ስር አውለናል። በቁጥጥር ስር አውለናል። ጀግኖችን ወደፊት ፈቃደኛ ከሆኑ እንደው የ social media ሐውልት እንኳን አቁመን ቢሆን እናከብራቸዋለን። ውጊያውን ፊት ለፊት ሆነው የመሩ የጎረቤት ሀገር ወዳጆቻችንንም እናመሰግናለን። እዚህ ነው እንግዲህ መተባበር። 911 ደውለን በአንዴ መጡ። በቃ በአንዴ መጡና rescue አደረጉን ማለት ነው። አያችሁ፣ አያችሁ፣ እነዚህ ሰዎች መቼም እንደማያርፉ። እና ምናልባት በዛ መሀል የተጻፈ ብዙ ነገር ካለ፣ የተለጠፈ ብዙ ነገር ካለ ለማጽዳት ሞክረናል። ግን ያው የቆሸሸ ነገር ካያችሁ ቆሻሾቹ እጅ ገብቶ ስለነበረ ነው። ለትንሽ ጊዜ የአልሞት ባይ ተጋዳላይ እምበር እምበር እያሉ ነበር። አንድ እንትን ተከባለች ህወሓት honestly። አንድ ግን ወደዛ ከመሄዳችን በፊት አንድ አሪፍ ነገር ልንገራችሁ። ዛሬ በኢትዮጵያ ስንት መሰላችሁ ቀኑ? እስቲ እናረጋግጥ። ለማንኛውም calendar ውስጥ እንግባና፣ አስቸጋሪ እኮ ነው። እናረጋግጥ። ህወሓትና ሸኔዎች በቅንብር የጠሩት እንትን ነበር አይደለ? ሰሞኑን ታስታውሳላችሁ? እስቲ የኢትዮጵያ calendar የት ነው ያለው? እባክህ ስንት ነው ጻፉልኝ። እኔ ደግሞ ምን እናንተ እያላችሁ ወዳጅ ምንድን ነበረ? ዛሬ በኢትዮጵያ ቀኑ ስንት ነው? ቀኑ ይጨልማል፣ የፀሐይ ግርዶሽ ባይኖርም የማብራት ግርዶሽ እናረጋለን የሚል የተቀናጀ እንትን። አዎ፣ ዛሬ ሐምሌ 1 መሰለኝ። እንትን ጮራ ቀን ጅማሮ ነበር አይደለ? ዛሬ ወገኖቼ የፀሐይ ጮራ መንገድ የሚዘጋበት አዲስ አበባ ዙሪያ ምግብ ግዙ። እኛ እንደው እኛ እኮ ነግረናል እኮ፣ አናምን አላችሁ እንጂ ተው ተው፣ የሆነች ሰፈር በመዝጋት ጀምሩ። ተው፣ በአንዴ ውሃ እናጠፋለን፣ ማብራት እንቆርጣለን አትበሉ። ተው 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 ብለን ነበር። ፕሮፌሰሮቹ፣ ዶክተሮቹ፣ የተጻፈው የተቀረጸው በድምፅ አያችሁ ከንቱ እንደሆኑ፣ ቄሮ ባጠገባቸው እንደሌለ።
እና ጀዋር የታሰረው ቄሮ ስላለ መሰለ እንደ? ቄሮ እኮ ከተፋው በኋላ ነው ጀዋር የታሰረው። ጀዋር ታስሮ ሰላም መሆኑን ካወቅ፣ ካላመንክ፣ ቄሮ ካንተ መለየቱን፣ ቄሮ በእውቀት እየተመራ መሆኑን ካላወቅ፣ ያንተ ዶክተሬት እና ፕሮፌሰርነት እኔ እንደው ምርመራ ይደረግበት፣ ምርመራ ይደረግ በትክክል ስለማስታወስ። ከዛ ትላንትና እንትናን ስቦጭቁ ነበረ አቶ ታዬን ደንዳ፣ ታዬ ጀግና። በአቶ ታዬ ደንደአ ዙሪያ ትላንትና ትንሽ ማብራሪያ ለመስጠት ሞክረን ነበር። ምን እሳቸው ማብራሪያ መሰጠት አያስፈልግም፣ ግን ትንሽዬ አሪፍ ዘገባ የቲቪ ሰርቶ ስለሰማው እሱን እናሰማና ወደ እለቱ ነገር እንገባለን።
የኢትዮጵያ ሕዝቦችን በማጋጨት ሁከትና ብጥብጥ ለመፍጠር የተሄደበት ርቀት ስልጣንን በአቋራጭ ለማግኘት የተደረገ መሆኑን በመረዳት ሕዝቦች መታገል እንደሚገባቸው አቶ ታዬ ደንደአ ገለጹ። የኦሮሞ ሕዝብ ከሌሎች ኢትዮጵያውያን ጋር በእኩልነት ለመኖር እንጂ የበላይ ለመሆን አልታገለም ሲሉ ባለፉት 27 ዓመታት ለኦሮሞ መብት በመታገላቸው ለ10 ዓመታት ለእስር ተዳርገው የነበሩት አቶ ታዬ ደንደአ ተናግረዋል። ቶማስ ኃይሉ።
አቶ ታዬ ደንደአ በኦሮሞ ሕዝብ ትግል ውስጥ ትልቅ መስዋዕትነትን ከፍሏል። በተለይም ባለፉት 27 ዓመታት ከአንዴም ሁለቴ በመታሰር ከእድሜያቸው 10 ዓመታትን በእስር አሳልፈዋል። እሳቸው እንደሚሉት ታዲያ የኦሮሞ ሕዝብም ይሁን የሌሎች ብሔር ብሔረሰቦች ሕዝቦች ጥያቄ እየተመለሰ ባለበት በአሁኑ ሰዓት ብዥታን ለመፍጠር የተለያዩ ስራዎች ስለመሰራታቸው ይገልጻሉ።
ዋጋ የከፈልነው የኦሮሞ ሕዝብ ከሌላው በላይ እንዲሆን ሳይሆን ከወንድሞቹ ጋር የሚገባውን share ይዞ ለኢትዮጵያ በእኩልነት እሱም አስተዋጽኦ እያደረገ ተጠቃሚነቱም በዛ ልክ እንዲረጋገጥ ነው። ዲሞክራሲያዊ መብቱ እንዲረጋገጥ ነው። ሰብአዊ ክብሩ እንዲከበር እንዲረጋገጥ ነው። ያ እንዲሆን አድርገናል። ያ ሆኖ አይተናል። ግን ደግሞ እሱን በማጣመም የኦሮሞን ሕዝብ ከወንድሞቹ ጋር በማጋጨት በማባላት ሲሰራበት የነበረ ነው።
ብሔሮች እንዲጠራጠሩ ለማድረግ ከተሄደባቸው ዋነኛ ማሳያዎች መካከል ደግሞ የኦሮ አማራ ወይንም የአማራና የኦሮሞ ህዝቦችን በማጋጨት ሲሰሩ የነበሩ የፖለቲካ ትርፍ ማግኛ መንገዶች ዋነኛው ማሳያ እንደሆነ ገልጸዋል።
ባንዳዎቹ ለስልጣን፣ እዚህ TPLF ደግሞ ኢትዮጵያን ለአንዴና ለመጨረሻ ጊዜ ማተራመስ ማቃጠል የሚችለው በዚህ አጀንዳ ነው ብሎ ስላሰቡ ኢትዮጵያን ለማተራመስ፣ ኢትዮጵያን ለማዳከም፣ ብሔር ብሔረሰቦችን በተለይ ደግሞ አማራና ኦሮሞን ለማባላት ሆን ተብሎ የተሸረበ ሴራ ነው። የስልጣን ፍላጎት ነበረ። ኢትዮጵያን
ለታዬ ለታዬ ይሰጥ፣ በእናታችሁ ይሰጥ። Like፣ share ለታዬ።
ታዲያ ጀርባ ያሉ ቡድኖች የፖለቲካ ጥቅምን ለማግኘት የተጓዙባቸው ዋነኞቹ እንደሆኑም አቶ ታዬ ደንደአ ገልጸዋል።
ልብ ይሰጥ ለዚህ ጀግና።
TPLF ለ27 ዓመት ኢትዮጵያን ሲዘርፍ፣ ኢትዮጵያውያንን ሲያሰቃይ ያው የተሰለፈው በትግራይ ህዝብ ስም ነው። ግን ደግሞ እዛ ጋር ጠብ ያለ ነገር የሰራው የለም። ይሄ ሸኔ የሚባለው ኦነግም በዛ ደረጃ በህዝብ ስም ተደራጅቷል። 50 ዓመት አስቆጥሯል። ግን ደግሞ ታግሎ አንድ ወረዳ ዋጋ ከፍሎ በዛ ደረጃ ነፃ ያወጣበት ሁኔታ የለም። So ሁሉም ለየቡድናቸው፣ ለየራሳቸው፣ ለየግላቸው ጥቅም የቆሙ ስለሆነ አንድ ያደርጋቸዋል ማለት ነው ይሄ ነገር።
ሌላ አንድ ያደረጋቸውን ቆይ ዜና አሰማለሁ ከዚህ በኋላ። TPLF ኦሮሞ ነኝ ያለችበትን ቃል በቃል
ወደፊት እያዩ አይደለም። ሁሉም ወደኋላ ነው የሚተነትነው። ምናልባትም 150 ዓመት የተከሰቱ ክስተቶችን በዚህ ደረጃ እንደዚህ ጉዳት ደርሷል፣ እገሌ እንደዚህ ነው እንደዚህ ነበር እንጂ ዛሬ ያለው ተጨባጭ ሁኔታ ምንድን ነው? ከዚህ ተጨባጭ ሁኔታ ደግሞ ምን አድርገን ወደፊት መራመድ እንችላለን የሚል ሀሳብ ማመንጨት የሚችሉ አይደሉም ማለት ነው። እነዚህ ቡድኖች እንግዲህ ከዚህ በፊት ይታወቃል። አንዱ አሳዳጅ አንዱ ተሰዳጅ ነው የነበረው። Of course ያኔም አብሮ ሲሰሩ ነበር። እኔ ሲታሰር ሁለቴ ነው የታሰርኩት። ያው የጠቆመኝ ያሳሰረኝ ያው የኦነግ የሸኔ አባል ነው ማለት ነው። እዛ ውስጥ አንድ ላይ ነው የሚሰሩት ከወያኔ ጋር፣ ያኔም አንድ ላይ ነው የነበሩት። ትግሉም ወደፊት ሊመጣ
አስባችኋል? ግን እንደዚህ አይነት ክፋት፣ ለኦሮሞ እየታገለ ኦሮሞን ማሳሰር፣ ለኦሮሞ እየታገልኩ ነው ብሎ ኦሮሞን ማስገደል፣ እኛ ፍቅራችን ትላንት ይመስላል። አገርሽቶ ነው፣ አገርሽቶ ነው፣ አገርሽቶ ነው። ለካ ከዚህ እርኩስ ፍቅር ነው፣ እርኩስ ትዳር ነው የመሰረቱት። የምስራቅ አፍሪካ አይነት ውርደታ ነው።
ያልቻለው በዛ ምክንያት ነው።
ሁለቱ ኃይሎች በህዝቦች ላይ በሚፈጽሟቸው ኢሰብአዊ ተግባራት ደግሞ ይመሳሰላሉም ብለዋል አቶ ታዬ።
ጨካኞች ናቸው። ለህዝብ ጥቅም፣ ለህዝብ ፍላጎት ደንታ የላቸውም። በህዝብ ስም ይነግዳሉ። ሀሳብ የላቸውም። ይሄ ነው የሚያስተሳስራቸው።
ጠመንጃ ብቻ ነው ያላቸው፣ ሀሳብ የላቸው። እውነት ነው፣ ጨካኞች ናቸው። በዚህ ሳምንት እንኳን፣ ባለፈው ሳምንት እንኳን የፈጠሩትን ስታይ ሰው ያቃጥላሉ፣ ከነነፍሱ ቤት ውስጥ ያቃጥላሉ። በቃ በዓለም ላይ ጭካኔ ካለ TPLF እና ሸኔ የፈጸሙ ናቸው። ሰውን ቆዳ ይገፋሉ ከነነፍሱ። ሰው አይደሉም፣ አውሬዎች ናቸው፣ ጨካኞች። በእውነት እኔ ከየት ኢትዮጵያ ምድር ውስጥ እንዴት እንደተፈጠሩ ሁላ ነው የሚገርመኝ።
ሁሉም አሸባሪዎች ናቸው ማለት ይቻላል ማለት ነው። ያኔም ሲያሸብሩ ነበር። ወያኔ እዚህ ሲያኮላሽ ሲያቃጥል፣ ኦነግ ደግሞ ሶሎሎ፣ ወያኔ እዚህ ሲያኮላሽ ሲያቃጥል፣ ኦነግ ደግሞ ሶሎሎ ላይ የተለየ ሀሳብ ወይም እንታገል ብሎ የሚል ካለ አንተ ተልከህ ነው ተብሎ እሱ ለመታገል ሄዶ በዛ ደረጃ ስንቱ እንደተገደለ፣ ስንቱ እንደተጨፈጨፈ ማስረጃ አለ ማለት ነው። So ኢሰብአውያን ናቸው። ህዝብ ቢሞት፣ ህዝብ ቢቃጠል፣ ሀገር ቢጠፋ ምንም ደንታ አይሰጣቸውም።
አሁን ላይ ኢትዮጵያን የብጥብጥ ቀጠና ለማድረግ የተሰራው ስራ መክሸፉን የገለጹት አቶ ታዬ ህዝቦች ለኢትዮጵያ መጻኢ ቀጣይነት በአንድነት መቆም አለባቸውም ብለዋል።
አሁን ያለው የብጥብጥ እንትን ሰንሰለቱ ተሰባብሯል ማለት ይቻላል። ግን ዋናው ምሰሶው መሰበሩ ብቻውን በቂ አይደለም። በየሳጥኑ በየቀበሌው የሚቀሩ ርዝራዦች ይኖራሉ።
ርዝራዥ።
የኢትዮጵያ ሕዝብ በዚህ ወቅት ማድረግ ያለበት አንደኛው የጠላቶችን ሴራ በሚገባ ማወቅ አለበት። በሚገባ ለይቶ ማወቅ አለበት። የእሱ ጥቅም፣ የእሱ ፍላጎት የሚከበረው በአንድነቱ ውስጥ መሆኑን እጅግ በጣም አጠንክሮ ማወቅ አለበት ማለት ነው። ስለዚህ አንዱን ብሔር ወይም አንዱን ሃይማኖት በሌላው ላይ የሚቀሰቅስ አጀንዳ ይዞ የሚንቀሳቀስ ካለ ያ የኢትዮጵያ የኢትዮጵያውያን ጠላት መሆኑን ሁሉም ከዳር እስከ ዳር ማወቅ አለበት።
መንግስት የዜጎችን ሰላም ለመጠበቅ የሚያደርገውን ጥረት ዜጎች እንዲደግፉትም አቶ ታዬ ጥሪ አቅርበዋል።
ስለ ህወሓት እንግዲህ ከሸኔ እኩል ሆነዋል። አሁን ሸኔና ህወሓት ድሮ ልዩነት የነበራቸው አንዱ ዙፋን ውስጥ አንዱ ጫካ ውስጥ መሆኑ ነው። አላማቸው ተግባራቸው አንድ ነበረ። ይደጋገፉ ነበረ። እውነተኛ የኦሮሞ ታጋዮችን ይገድሉ ነበር፣ ያሳስሩ ነበር። ታዬ ጀግና ነው። ታስሮ ነፃ አውጥቶ፣ ለራሱ ነፃ ወጥቶ ህዝባችንን ነፃ ካወጡት ጀግኖች መካከል ሆኖ አገር እየመራ ነው አሁን። ሌሎቹ ግን ግማሾቹ እስር ቤት ናቸው፣ ግማሾቹ ተከበዋል ተከበዋል። እና እችን ነገር እንስማ እስቲ ደግሞ፣ እስቲ capture እንስማ።
ድምጽ የሚያስተጋቡ የድምጽ ወያነና የትግራይ ቴሌቪዥን ጣቢያዎች
ቆይ ተረጋጊ። አሁን ይሄ አሁን ድምፀ ወያኔ TPLF ዛሬ እንትን ያሰማችው ዜና ነው።
ድምጽ የሚያስተጋቡ
ዜናው ግን አስቂኝ ነገር ነው። አንቺ ድምፅሽ ይጥፋ፣ ዝም በይ፣ ቀስ በይ። አሁን ላውራበት
የሚያስተጋቡ
ላውራበት። እሺ አውሪ።
ድምጽ የሚያስተጋቡ የድምጽ ወያነና የትግራይ ቴሌቪዥን ጣቢያዎችን መዝጋት አሁን በስልጣን ላይ ያለው ቡድን አምባገነናዊና የህዝብ ድምጽ አፋኝ መሆኑን የሚያሳይ ነው ሲሉ ያነጋገርናቸው የህብረተሰብ ክፍሎች ተናገሩ። አስተያየት ሰጪዎቹ የትግራይ ብሔራዊ ክልላዊ መንግስት ምርጫን ለማካሄድ የያዘው አቋምም ትክክለኛና የህዝቡን የልብ ትርታ ያዳመጠ ነው ብለዋል። አስተያየት ሰጪዎቹን ያነጋገረው ባልደረባችን ይርጋ ተክለ ሚካኤል ተጨማሪ አለው።
አይ ተሳስቼ ሌላ ነው ያወረድኩት። ምን ብለው ዜና ነግረዋል መሰላቸው? አውርጄ ላሳያቸው ጊዜ የለኝም። አሁን የህዝብ ድምፅ አሁን ተቆርጦ ነው፣ ሳወርድ እንዴት እንደተቆረጠ አላውቅም። Actually በእኔ ስህተት ነው። የህዝብ ድምፅ የሚያስተጋቡትን ድምፀ ወያኔንና ኦኤምኤንን መዝጋት የአምባገነንነት ምልክት ነው ነው የምትለን ሴትይቷ የምትለን ማለት ነው። ኦኤምኤንና ድምፀ ወያኔ አንድ ነን፣ የህዝቦች ድምፅ ነን፣ እንዴት ተዘጋን? አያችሁ፣ በሚዲያ ደረጃ ያላቸው መደመር፣ ያላቸው መቀናጀት። እውነት እናንተ የህወሓት ድምፅ የህዝብ ድምፅ ሆናችሁ ታውቃላችሁ?
ታውቃላችሁ፣ ለምርጫ ደግሞ እየተዘጋጁ ነው። በደንብ አድርገው ሞቅ ደመቅ ያለ ዝግጅት እያደረጉ ነው ለምርጫ። እየተከበቡ እንደሆኑ እንኳን የገባቸው አይመስለኝም። ህወሓት literally ተከባለች። Literally ተከባለች። መውጣት አትችልም፣ መግባት አትችልም። ምናልባት ተስፋቸው የነበረው ዛሬ ሰልፍ ይወጣሉ። ዛሬ በጣም ከፍተኛ ዝግጅት አድርገው ነበር። በደፈጣ ለመዋጋት፣ እንዳሉትም መብራት ለማስጠፋት፣ ሽብር ለመፍጠር ተዘጋጅተው ነበር። ግን ህዝብ አዋቂ አይደለ? ህዝብ አመዛዛኝ አይደለ? ከከሰራችሁ በኋላ እስቲ እችን ደግሞ ሰምተን እንመለስ።
በወቅታዊ የኦሮሚያ ክልል ሁኔታ ላይ የክልሉ መንግስት መግለጫ ወጥቷል። ህዝብ እውነትን ከሐሰት ለይቶ ያውቃል ይላል መግለጫው። ህዝብ ትላንትኑና ነገውን በደንብ ለይቶ ያውቃል። ጥሩን ከመጥፎ ቆጥሮ ይገነዘባል። እውነትን ከሐሰት ለመለየት አይቸገርም። በሴራ ፖለቲካና በተንጋደደ ታሪክ ውስጥ ተወልዶ ያደገው ኃይል ከጨካኝ ተግባሩ አልተቆጠበም። አርቲስትና ጀግናውን ሀጫሉ ሁንዴሳ በጣመመ የፖለቲካ ሴራ ተሰውተዋል። ትላንትና መግደል የለመደው ኃይል ተቀናጅቶ ተግባሩን ፈጽሞታል። በዜጎች ሕይወት ቁማር በመጫወት ያደገው የህዝብ ዓይንና የነጻነት ትግል ተምሳሌት የሆነውን የሀጫሉ ሁንዴሳን ሕይወት አጥፍተዋል። ጨለማን ተገን አድርጎ ከፈጸመው ጭካኔ የተሞላበት ተግባር ለመደበቅም እየተውተረተረ ይገኛል። የያዘውን መልቀቅ ባለማወቁም ወዲያና ወዲህ እየተሯሯጠ ነው። ለብሶት ወደማያውቀው ሱሪ ለመግባትም ይጥራል። የኦሮሞ ህዝብ እስካለፈው 2 ዓመት ድረስ በሴራ ፖለቲካ በዲሞክራሲ ጥማት ሲሰቃይ እንደነበረ ከሚነገረው በላይ ኑሮ አይቶታል። በተለይ በአፋኙ የወያኔ ቡድን በነጻነት ሀሳቡን ማራመድ ካለመቻሉም በላይ ብዙ ስቃይ አስተናግደዋል። በርካታ ሰዎችም በፊት ለፊት ጦርነት ሳይሆን በድብቅ በጦር መሳሪያ ተገድለዋል። ብዙ አሰቃቂ ግድያዎችም ተፈጽመዋል።
ይሄ አሁን ህወሓት ይሄን በእድሜ የኖራችሁ ስለ ህወሓት እንደዚህ ሲባል በመንግስት ሚዲያ በመስማታችሁ ምን ይሰማችኋል? የእውነት ለመናገር ትህነግ እንደዚህ ትን የሚያስብላት መግለጫ ከዛም ከዚህም ሲሰጥባት፣ እነጌች ፊታቸው ተበላሽተው ከሰውነት ተራ ወጥተው ቡትቶ ለብሰው እስኪደበቁ ማየት እሱ ራሱ የሚሰጣቸው satisfaction የለም። ሀቁ እንዳለ ሆኖ።
ወንድን ማኮላሸት፣ የወጣትን አካል በመተልተል አካል ጉዳተኛ ለማድረግ ብዙ ሙከራ አድርጓል። ይሁን እንጂ በወጣቱ የተባበረ ክንድና በሰፊው ህዝብ ሽባ ሆኖ ቀርቷል።
ሽባ።
የትላንቱ የወያኔ ቡድን
የታባቱ ሽባ ብቻ ነው። አሁን በመሬት እየተሳበ ነው አሉ። አሁን ቀን ድሮ አሁን ከሆቴል ውስጥ ያሉትም ሽንት ቤት ከመሄዳቸው በፊት አሉ በቃ ቅዠት በቅዠት። እኔን ያቃዠኝ የሚል የለም። እኔ ልል ነበር ተውኩ። ቅዠት በቅዠት ሽባማ ከሆኑ ሰነባበቱ ሰነባበቱ። ተስፋ ነበራቸው። ሸኔን፣ ኦሮሞ አክቲቪስቶችንና አንዳንድ ድርጅቶችን ተሳፍረን እናመልጣለን የሚል ተቆረጠ። መቀሌ ያሉትም ቃሊቲ ያሉትም አይገናኙም። አሁን ፍቅር እንኳን ማን ያድርስ? ሰላምታ እንኳን ማን ያደርስላቸው? አይን በአይነ ስጋ እንኳን አልተያዩም። ሽባ ብቻ።
እንደ ነዲ ገመዳ፣ በቀለ ደዋኖ፣ አዴሳ ገዳ ያሉ ጀግኖችን እንዲሁም እውቁን ምሁር ደበሳ ጉዮን ጠልፎ በመሰወር ሞተዋል ብሎ እርሙን እንዳያወጣ፣ ይመለሳሉ ብሎም እንዳይጠብቅ ቤተሰቦቻቸውና ታላቁ ሕዝብ መንገድ እያየ እንዲቀር አድርገዋል። ዛሬም ይህንን ተግባሩን ቀጥለዋል። ጨለማን ተገን አድርጎ በመግደል ጠዋት አይኑን ታጥቦ በህዝብ ሚዲያ በመቅረብ ያዘነ ለማስመሰል ሲጣጣር ይታያል።
ማታ ገሎ ጠዋት አይኑን ታጥቦ ይመጣል። ፈጣጦች አይደሉም ግን እና አሉላ እንደ አሁን እና አሉላ ፈጣጦች አይደሉም። እንደው በሀበሻ ባህል አለ እንደዚህ አይነት ይሉኝታ ኢትዮጵያዊ ነው አይደለም የሚባለው፣ ይሉኝታ made in ኢትዮጵያ ይባላል። እንደው ጌታቸው አሰፋ እና ጌታቸው ረዳ አሁን ማታ ገለው 3 ሰዓት ላይ ተኩል ገለው ጠዋት ሀዘን ልብስ ለብሰው ሲመጡ ፊታቸውን ታጥቦ ነው አለ። ደግሞ እኮ ለማልቀስ ይቃጣቸዋል እኮ። ደግሞ ከረባት ጥቁር ገዝተዋል፣ ልብስ ጥቁር ገዝተዋል፣ ተዘጋጅተዋል። ተገደለ ሲባል ሚዲያ ላይ ይመጣሉ ማለት ነው። አይነ ደረቅ የምን አይነት ደረቅ ነው መልሶ ምን ያድርግ ነው የምትሉት? እስጣፉልኝ። የምን አይነት ደረቅ ነው? ፈጣጣ የለየለት ፈጣጣ። የኦሮሞ ድምፅ የምናሰማበትን ዘጋብን ይላል። ኦኤምኤን እና ድምፀ ወያኔ የጭቁን ድምፆች ይላል። ትላንትና አሸባሪ ብሎ እኮ ያዘጋውን ሚዲያ እኮ ፈጣጣ እኮ ነው። እኔ እንደ ህወሓት ፈጣጣ ካለ እስቲ ንገሩኝ። እንደው ኢትዮጵያዊ ይቅር እስቲ ምስራቅ አፍሪካ አፍሪካዊ ይሉኝታ፣ አፍሪካዊ ይሉኝታ፣ እንደ አፍሪካውያን በብዙ ነገር እንመሳሰላል። ይሉኝታ እንኳን የለም እንዴ? የውሸት ሐዘን፣ የአዞ እንባ ጠዋት ተነስታችሁ አጭልዋ።
ይሁን እንጂ የውሸት ለቅሶ ከዓይን ያስታውቃል
የውሸት ለቅሶ ከዓይን ያስታውቃል። That's very true። በእውነት እያንዳንዱ አሁን ፕሮፌሰር ሕዝቅያስን እዩ። ምንም የያዘን ልብ ውስጥ የለበት። ጌታቸው ረዳ ምንም አሉላ እንዲያውም የደስታ ስሜት ነው የነበራቸው። አሁን ነው እየደነገጡ የመጡት። By the way ሀጫሉ የሞተ ቀን ሰው በአይኑ ነው የሚስቀው የሚያለቅሰውን። By the way የድድ የሚል ሳቅ ሳቅ አይደለም፣ ሳቅ አይደለም፣ ድድ ማስጠት ይባላል። ዝዝ ይላል። እዚህ ፎቶ ለመነሳት ነው የሚያገለግለው። እውነተኛ ደስታም እውነተኛ ሀዘንም በአይን ነው የሚታየው። የሆነ ዜና ላይ ነው እኮ እየሰማን ያለ ነው እኮ። የኦሮሚያ ክልል እኮ ዜና ነው፣ በኢቲቪ እየቀረበ ነው ያለ ነው። ከአይን ያሳያል። ህወሓቶች የእናንተ ለቅሶ እናንተ አልቅሳችሁ አታውቁም። በመጀመሪያ እንደው ለቅሶ የምታለቅሱት መቼ ነው? ስትያዙ። ለቅሶ የምታለቅሱት መቼ ነው? ስትባረሩ ነው። እውነተኛ ለቅሶ በ27 ዓመት ውስጥ አልቅሳችሁ አታውቁም። ዛሬ ነው እያለቀሳችኋል። ተመስገን፣ ዛሬ እያለቀሳችሁ ነው። ችግሩ ያን ለቅሷችሁን ሚዲያ ላይ አታመጡም። የውሸት ለቅሶ ግን ይዛችሁ መጥታችኋል። ከፊታችሁ አሁን አሉላ ፊቱን እስቲ ይሁን በሃጫሉ ሞት የተኛው የኦነግና የሸኔና ያዘ ነው። ወዲያው እኮ ወይ ገንዘብ ወይ ደግሞ ለኦኤምኤን ወዲያው ገንዘብ መሰብሰብ ጀምረዋል። ቲኤምኤችም ገንዘብ መሰብሰብ ጀምረዋል። እንዴት እንጠቀም የሚል እንጂ ሀዘን የላቸውም ውስጣቸው። ትክክለኛ መግለጫ ነው በእውነት።
ይባለው በዚህ ድርጊቱ እንደ ሙት መንፈስ ይንገዳገድ ይሆን እንጂ ነፍስ መዝራት አልቻለም።
የሙት መንፈስ። አረ ቃላት፣ አረ ቃላት፣ አረ አማርኛ ነቦሽ መልስ አማርኛ እንዴት ነው አጋጭ? ይሄ ራሱ እኔ አማርኛ ራሱ ትርጉም ያስፈልጋል። የሙት መንፈስ አይታችኋል? Ghost እነገች ለነገሩ ቲቪ ላይ ባለፈው አይታችኋል። ኮፊያ አድርጎ የሙት መንፈስ እኮ ነው የሚመስለው ሰውየው ራሱ እንደገና ተጨፍልቆ የተሰራ ነው የሚመስለው። ጅምር ላይ የቀረ እንደው እግዚአብሔር ይቅር በለኝ እንጂ እኮ አላወራም፣ ይቅርብኝ። ለእናንተ ክብር ስል አላወራ። ትንሽ ትንሽ ጨመር ላደርግ ነበር፣ ይቅር። እንደ ሙት መንፈስ ትንገዳገዳላችሁ እንጂ ህወሓቶችዬ እና ሸኔዎችዬ ሰው አትሆኑም። ከዚህ በኋላ መቆም አትችሉም። አንደኛ ሽባ ናችሁ። የሃጫሉ ሞት ላይ መንገዳገድ ሞክራችኋል። ገላችሁ ነፍስ ለመዝራት ቤት ሲቃጠል ጭስ ምናምን ስታሸቱ አንድ እኛ ሰፈር አንድ ሁለት ወንድማማቾች ነበሩ። ጎሳቸው እዛ አካባቢ አይደለም፣ ብቻቸው አንድ ጥቃት ይፈጸማል። እኔ ልጅ ሆኜ ነው እና ይደበደባሉ። ወንድማማቾች ጀግኖች ናቸው በጣም እና ግን ቶሎ አይማቱም ይባላል እና ልክ ሲፈነከቱ ነው እነሱ አጸፋ መውሰድ የሚጀምሩት። ልክ ደም ሲያሸቱ ይነሳል የሆነ ነገር ይባላል። እውነትን ውሸት አላውቅም። ልክ እንደዛ ጭስ ሻሸመኔ ላይ ሲቃጠል ያን ጭስ አጥነው አዲስ አበባ ውስጥ ደም አፍስሰው ያጫሉን ያን ደም አሽትተው እንነሳለን ብለው ነበር። ግን ያው የሞት መንፈስ ghost ነው ገደድ ገደድ ይላሉ እንጂ ህወሓትዬ ከዚህ በኋላ ድርጅት ሆና፣ ህወሓትዬ ከዚህ በኋላ መንግስት ሆና 4 ኪሎ ልትመጣ እንኳን ሸኔ ማንንም ብትሳፈር አይደርሱም። መንገዱ ሩቅ ነው። በጣም እርቃችኋል። ከ4 ኪሎ ከኢትዮጵያውያን ልብ በጣም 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 የትየለለለ ርቃችኋል። አትመለሱም ነው። የሙት መንፈሶች በደንብ ስሙ። የሙት መንፈስ ተላላኪዎችም እዚህ ውስጥ ያላችሁ ስሙ። እናንተም አላችሁ አይደለ? እጅ አውጡ። የሙት መንፈስ አባላት፣ የሙት መንፈስ አባላት እጅ አውጡ ከዚህ ውስጥ እስቲ።
ታጋዮችና ጀግኖች የህዝብ ልጆች ደም ከኋላ የሚናገረው እውነት ጮሆ እንዳዋረደውና የጥፋት ግባቸውን እንዳከሸፈው አይተናል።
ችሩ እውነት ነው፣ ከሽፈዋል። የዛሬም ጥሪ ዛሬ እንግዲህ ኢትዮጵያ ጨለማ ነበረች። በእነዚህ በሙት መንፈስ ጥሪ፣ በሸኔና ወያኔ ጥሪ ኢትዮጵያ ዛሬ ጨለማ ነበረች በእነሱ ቤት። ኢትዮጵያ ዛሬ ውሃ ጠምቷት ነበረ። Down down ኢትዮጵያ ያሏት ኢትዮጵያ down ሆና ነበር፣ ግን ከሽፏል።
እናንተ ራሳችሁ ከሽፋችኋል ወያኔዎች።
ትላንትና የጥበብና ጥበበኞችን ድምፅ እንዳልቀበረ ዛሬ ተቆርቋሪ መስሎ መቅረብ የሚሆን አይደለም።
True። ምንድን ነው የምለው? ልማታዊ ባለ ዘፈን ካልሆነ አልሰማም ብሎ ሀጫሉ ራሱ ያሰር አይደለ እንዴ? ቴዲ አፍሮን ያሰር አይደለ እንዴ? ልማታዊ ጋዜጠኛ፣ ልማታዊ ባለሀብት፣ ልማታዊ ካድሬ፣ ልማታዊ ፓስተር፣ ልማታዊ ሼክ፣ ልማታዊ ጳጳስ ነው። ልማታዊ ልማቱ ምንድን ነው ሲባል ስብሐት ነጋና ቤተሰቡ የተወሰነ ኃላፊነቱ የተወሰነ የግል ኢትዮጵያ ሀብት፣ አድዋ የተወሰነ የግል ሀብት በኢትዮጵያ ስም፣ ያ ነው ልማት። እንግዲህ ፎቆቻቸው አሁን በሚያሳዝን ሁኔታ ቴሌቪዥኖቻቸው ተወረሰ፣ ፎቆቻቸው ተወረሰ። አዲስ አበባ ከአዲስ አበባ ቤት እያከራዩ የሚወስዱት ገንዘብም ቆሟል፣ ቆሟል። So GoFundMe ብቻ ነው ከዚህ በኋላ ደጋፊና ተደጋፊ እነ ኤርሚያስንም ጭምር ነው፣ ይሄን ሀብትሽንም ጭምር ነው የሚያዘ። እናንተም ከዚህ በኋላ GoFundMe ላይ በርቱ። ሞቅ የሚያደርግ የሚያጋጭ እያመጣችሁ ብዙ viewer እያገኛችሁ የሚያጋድል የኦሮሞ የአማራ እያላችሁ ወደዛ ሄዱ። እናንተም ምንጭ እየቆመ ነው ለማለት ነው። እስቲ ቀጥል።
ውዱን ታጋይ ሀጫሉ ሁንዴሳ ለ6 ዓመታት እስር ቤት የወረወረው ማን ነው? ሚዲያዎችን በማፈን የውጭ ሳተላይትን በማደን ጊዜው የፈጀውስ ማን ነው? በጸረ ሽብር ሕግ ስም ሐሳብን በነጻነት ማራመድስ የከለከለው ማን ነው? ገሚሱን የፖለቲካ አመራሮችን በእስር ቤት ያሰቃየ፣ ገሚሱን ደግሞ ሀገር ጥለው እንዲሰደዱ ያደረገ፣ በእስር ቤት ሰዎችን በማቃጠል የገደለ፣ ለኢሬቻ በዓል የወጣውን ሕዝብ በማሸበር ገደል እንዲገባ በማድረግ ያስጨረሰ እንዴት ዛሬ ተቆርቋሪ ለመሆን ያስባል?
ይሄ እኮ ነው። እኔ ዜና አንባቢው አንተን ብዙ አልወድህም፣ ምክንያቱም ለእነሱም ስታነብ ስለኖረ ማለት ነው። እኔ እንግዲህ አልደብቅም። አሁን ዜና አንባቢዎች ቢቀይሩ ነው ደስ የሚለኝ ለመናገር፣ ለእነሱም እንዲህ ስላነበቡ ማለት ነው። ይሄ እኮ ነው እና ይሉኝታ ቢስ የምንለው እኮ። ትላንትና እሬቻ ላይ ህዝብ ገሎ ዛሬ ለዛ ህዝብ ነፃ አውጪ ነኝ። ይሄ ማለት እኮ ሰይጣን አዳኛችሁ ነኝ ብሎ መጣ ማለት እኮ ነው። ደግሞ ይላል እኮ ሰይጣን። ህወሓትና ሰይጣንን የሚለያቸው ምን እንደሆነ ታውቃላችሁ? እድሜ ነው። እኔ አሁን የደረስኩበት ተመራምሬ የደረስኩበት በክፋት ሰይጣን ራሱ ብዙ ትምህርት ከነሱ እንደሚወስድ የልምድ ልውውጥ እንደሚያደርጉ አውቃለሁ፣ ይታወቃል። ልዩነታቸው በስራቸው አይደለም። ሰይጣን ሉሲፈር እና ህወሓት ወያኔ ትህነግ በስራቸው፣ በምግባራቸው፣ በውጤታቸው ተመሳሳይ ናቸው። ልዩነት አንድ ደርሻለሁ። እስቲ ልዩነት እናንተ ጻፉ። አንደኛውና ዋናው ልዩነት የእድሜ ጉዳይ ነው። ትህነግ 40 ምናምን ዓመት፣ ያኛው ካይሲ ሰይጣን እሱ እድሜ ጠገብ ነው። በቃ እሱ እድሜ ጠገብ ነው። እሱ ዓለም አቀፍ ነው። እነዚህ ደግሞ ኢትዮጵያን ነው እንትን ያሉት። እነዚህ ሰይጣኖች ናቸው እኮ ተመልሰው አዳኝ የኦሮሞ ህዝብ ቋሚ ጠላት እኮ ወዳጅ ነን። ይሄ ማለት እኮ ጅብዬ አህያ እንትን የማያውቁት ሀገር ሄዶ ነው ምንድን ነው አድርግ ያለው። በሚያውቁት ሀገር መጥቶ አይደለም። ጅብ እንኳን ጥሩ ነው። ጅብ እንኳን ያመዛዝናል ማለት ነው። እንደ ህወሓት ስታዩ በማያውቁት ሀገር ነው ሄዶ ጅብ መሆኑን አያውቁም፣ ሆዳም መሆኑን አያውቁም፣ ሌባ ዘራፊ መሆኑን ስለማያውቁ፣ ልበቢስ መሆኑን ስለማያውቁ፣ ከርሳም መሆኑን ስለማያውቁ ሄዶ ቁርበት አንጥፉልኝ ልል ይችላል፣ ብሎም ሊሆን ይችላል፣ ወደፊትም ልል ይችላል። ይሁንና ስለሆነም ህወሓቶች ነገር ግን ህወሓት በገደለችው ቤተሰብ መታ እኔ የወንድሞቻችሁ አዳኝ፣ የእናንተ ድምፅ፣ የእናንተ አጋር፣ solidarity እኔ ማሳይ ከእናንተ ጋር እሬቻ ላይ የገደልኩት ሁሉ ለፍቅር ስል ያደረግኩት መስዋዕት ነው። እግሮቻችሁን የቆረጥኩት ካንሰር ስለያዘ ነው። የኦሮሞ ህዝብ ወዳጅ እና አፍቃሪ እኔ ነኝ። አብይማ ጠላታችሁ ነው። ታየ ደንዳማ ጠላታችሁ ነው። ሽመልስ እና አበበች ጠላታችሁ። እኔ ህወሓት ግን የእናንተ ያኔ ተሳስታችሁ ነው down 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 ያላችሁ። No፣ አሁን እንደውም down down ወያኔ ቦታ ቀይሩልኝ ብሎ ኢትዮጵያን አስገቡልኝ። ከዛ ተቀብለው down down ኢትዮጵያ፣ down down ኢትዮጵያ ይላሉ። ከዛ አያችሁ ትክክለኛ down down እኮ ኢትዮጵያ ነው መሆን የነበረበት። እኔ የእናንተ ወዳጅ አይደለሁም ብሎ ይመጣል። አይኑን ታጥቦ፣ አይን የለውም፣ ዝም ብሎ ነገር ታጥቦ ነው እንጂ አይን ቢኖረው የአይን
ትናንትና የህዝብን ሀብት ቦጥብጦ የጨረሰ፣ የትልልቅ ፕሮጀክቶችን በጀት በመንጠቅ ህዝብን ድህነት ውስጥ የከተተ ዛሬ ተቆርቋሪ መስሎ ለመታየት ከሚደረግ ጥረት በላይ የሚያሳፍር የለም።
አያፍሩማ ችግሩ ወዳጅ አያፍሩም እኮ። እኛ እኮ ያፍራሉ ብለን እንጠብቅ ብንጠብቅ አያፍሩም። እነሱ እኮ ምስራቅ አፍሪካ ውስጥ የእነሱ ባህል እኮ ይለያል። እነሱ እኮ ሌላ ፕላኔት ውስጥ ነው ያሉት እኮ።
አያፍሩም። ማፈሪያቸው ቀልጧል። ይሉኝታ አእምሮ ውስጥ የሆነ ማፈሪያ ቦታ ምናምን አለ። ሁሉም ነገር box box አለው አይደለ? ከህወሓትና ከህወሓት ደጋፊ ከሸኔዎች ውስጥ ማፈሪያ ቦታ የለም፣ አይሰራም። ይሉኝታ ቦታ የለም፣ አይሰራም። ቀልጧል፣ ተኗል። የት አባታቸው ያድርጉ እነሱ? የለም እኮ፣ አእምሮ ስንኩል ናቸው እኮ። የማፈሪያ የምትኖረው አእምሮ ስነው ቡጥቡጦ በልተው በመንግስት ዜና ይሄን መስማት የራሱ እንዴት ደስ ይላል። እባካችሁ ጨምራችሁ የለ እንደነ ዘጋቢዎቻችን።
ትናንትና የትልልቅ ፕሮጀክቶችን ገንዘብ በመዝረፍ ወደ ውጭ ሀገር ባንኮች በማሸሽ የታላቁን ህዳሴ ግድብ ያጓተተ ዛሬ የህዝብ ወገንተኝነት እንዳለው ለማስመሰል እየተናገረ ይገኛል። መርከብና አውሮፕላን በመሰወር የሚታወቀው ወያኔ ለምን ይሆን እፍረት ያጣው?
አረ የኔንም ፌስቡክ ማታ ምኖችን የኔንም እኮ ፌስቡክ እኮ ሞክሯል። እፍረት ያጣውን ጥያቄ ጥሩ ጥያቄ ነው። ማን ይመልስ ግን ነው? እስቲ እዚህ ውስጥ ያላችሁ ዲጂታሎች ለምን ነበር እፍረት ያጣችሁት? ቆይ መርከብ ሰርቃችሁ፣ አውሮፕላን ሰርቃችሁ፣ እንደው የኔን ፌስቡክም ጨምራችሁ እንደው ለምንድን ነው እፍረት ያጣችሁ? ምንድን ነው እፍረት የት ገባ? ከአባቶቻችሁ የወረሳችሁት እፍረትና ይሉኝታ የቱ ጋር ቀበራችሁ? ያኔ በረሃ ስትወጡ በተኩስ ተወሰደባችሁ እንዴ? በዚህ አጋጣሚ ቆይ ህወሓቶች እስቲ ደርግን የተዋጋችሁበትን እስቲ ቪዲዮ ላኩልን። በእውነት ለመናገር እኔ ቀልድ አይደለም። አንዳንድ ወዳጆች አሉ፣ እስከ 10,000 ዶላር ሽልማት እንሰጣለን ነው። ሙሉ ቪዲዮ የተቆራረጠ የተለጣጠፈ አይደለም። ደርግን ብቻችሁን ያለ ሻዕቢያ እገዛ የተዋጋችሁበትን ካለ በዚህ አጋጣሚ ለሰሞኑ ድምቀት፣ ሰሞኑን ተከባችሁ ስላላችሁ ሞራላችሁን ለመቀስቀስ፣ ሞራላችሁን ከፍ ለማድረግ፣ ማፈሪያችሁንም እንዳታፍሩ ለማድረግ ሽልማት አዘጋጅተናል። ከኤርትራ ወንድሞቻችን ጋር በመተባበር አንድ ሞቅ ያለ ሽልማት አዘጋጅተናል። የ10,000 ዶላር ሽልማት ነው። ሽልማቱ ቀልድ አይደለም፣ by the way ቀልድ አይደለም። አለን የምትሉት ሰዎች attach አድርጉልን። በመሀል ሜዳ ኢሜል attach አድርጉ ከፈለጋችሁ፣ በቃ በፈለጋችሁ ግን ሙሉ ቪዲዮ ይሁን። ይሄ ምናምን ባለሙያዎች አሉ፣ ዳኝነቱን የሚሰጡ ባለሙያዎች አሉ። Fake ይሁን ምናምን የሚለዩ ስላሉ እሱን ተጠንቅቃችሁ ግን ያው እሱን እንድታቀርቡ።
ወያኔ ዛሬም በከተማና በገጠር ትልልቅና ህዝብን የሚያሰቅቁ ወንጀሎችን በመፈጸም ታላቁ የህዳሴ ግድብ ውሃ ሙሌት እንዳይሳካ እየሰራ ይገኛል። በባንዳነት ተግባሩም የሀገር ሉዓላዊነትን ጥያቄ ውስጥ ለመክተት ከውጭ ኃይል ጋር በመመሳጠር ላይም ይገኛል። በባንዳነት ያደረ አስተሳሰቡም ህዝብን በመናቅ ራሱን ለኢትዮጵያ ጥቅም እንደቆመም ለመቁጠር ይጥራል። ወያኔ ሰሞኑን በድምፀ ወያኔ በመውጣት የህዝብ እልቂትና የረብሻ ሰልፍ ሲጠራም ቆይተዋል።
እቺ የአዲስ አበባ ናች። እነዚህ ሕዝቅኤል እኮ፣ እነ ሕዝቅኤል እኮ ዝም ብሎ የጎረሱት የሚተፉት። ዋናው ጥሪ የተካሄደው አገር ውስጥ እኮ ነው። ወይ ህዝብ ድምፀ ወያኔ እኮ ነው ድምፀ ኦሮሞ ነኝ ብሎ የመጣውና ጥሪ ሲያደርግ የቆየው። ግን በደንብ ይሄ መግለጫ ግን አልተመቻችሁም? እውነት ለመናገር ለዚህ መግለጫ like ሳቅ ያንሳል፣ ልብ ልብ ያንሳል። በእውነት በእውነት ያንሳል። ህወሓትን ከነሙሉ መልኳ ፍርጥርጥርጥርጥ አድርጎ ይሄን ስትሰሙ ምን አሁን ራሱ እዚህ ያሉ ዲጂታሎች ተሸማቀው ተሸማቀው shrink እያደረጉ ነው። ስገቡ 21 ኢንች የሚያክሉ ልጆች አሁን ራሱ አይነ እያየ ነው። አሁን እነዚህ ባንዳዎች ምን ሆነዋል? 14 ኢንች ሆነዋል። ትንሽ እንጨምርና ወደ 7 ኢንች ነው የምናወርዳቸው። የታባታችሁ down አለች ያቺ እህታችን። የታባታችሁ ባንዳ፣ የባንዳ ልጆች። ቀጥል እስቲ።
እንዳመሉ እምነትና ብሔርን በማጋጨት የንጹሐን ህይወት እንዲጠፋ ንብረት እንዲወድምም አቅዶ እየሰራ ነው። ትላንትና ለህዝብ መብት ጥቅም ታግሎ የማያውቅ ቡድን የበለጠ ጥፋት ለማድረስ የፖለቲካ ሴራውን እየዘረጋ ይገኛል። ትላንትና የህዝብን አንገት ያስደፋው የወያኔና ሸኔ ኃይል ዛሬ አይኑን በጨው አጥቦ በሚዲያ እየቀረበ ራሱን የሰራውን ወንጀል በለውጥ አመራሩ ላይ ለማላከክም ይለፈልፋል።
ለፍላፊ። አይ ለካ በጨው አጥቦ፣ በጨው እንዴት ነው እሱ ጨው ራሱ ከየት ነው የመጣው ነው? አሁን በጨው ማጠባቸውን እሺ ነግረናል። እሱ ጨው ከየት መጣ? ከአፍዴራ ተሰርቆ መሆን አለበት። በተሰረቀ ጨው፣ በተሰረቀ ብር፣ በተሰረቀ ሆቴል፣ በተሰረቀ ልብስ፣ በተሰረቀ food። እግዚአብሔር የሰራው አጥንት ብቻ እኮ ነው ያልተሰረቀው በእነሱ ላይ ያለው እኮ። አሁን ህወሓቶችን አሁን እዚህ ውስጥ ያላችሁንም ዲጂታሎች ብናይ ያልተሰረቀ ነገር ያላችሁ እኮ እናንተ ላይ የሌለው እግዚአብሔር የሰራው ያ ከጭቃና ከአፈር የሰራው እሱ ንጹህ እሱ ብቻ እኮ ነው። እሱ ላይም ጨምራችኋል እኮ። አጥንት ያልኩት ለዛ ነው። አጥንት አይወፍርም አይደለ? ስጋ ላይ ራሱ የተጨመረ ውፍረት ነው። በተሰረቀ ገንዘብ የተበላ ውፍረት ነው። ልብሳችሁ የተሰረቀ ነው። ጨዋችሁ በጨው አጥባችሁ፣ በጨው ታጥባችሁ ፊታችሁ ለዛ ነው እንደ ቡላ ቡላ የምትሆኑት በጨው ገች። ለዛ ነው እንደ እንትን ተዘፍዝፎ የወጣ ዶሮ መሰለው ፊቱ።
በጨው ታጥቦ የምር ታጥበዋል። የምር እኮ የታጠቡ ነው የሚመስሉት። አይነ ደረቅ። አይ ዘመን፣ ደግ ዘመን ይሄን አሳየን። እሺ ጨርስ እስቲ።
ህዝብን እውነትን ከሐሰት ለይቶ ስለሚያውቅ፣ ጥቅሙን አሳልፎ እንደማይሰጥ አውቆ ይህ ኃይል ረጅም ምላሱን እንዲሰበስብ በድጋሜ እናስታውሳለን።
ረጅም ምላሱን ካፉ በላይ ነው። የት አባቱ አድርጎ ይሰብስብ? 27 ዓመት ሙሉ ስተረተር ስተረተር ምላሱ እኮ ከአዶላ እስከ ዶዶላ ነው፣ እስከ አስመራ የተዘረጋ ምላስ የት አባቱ ያርግ? መጋዘን የለ ይሄን ምላስ መጋዘን እንኳን ይሞላል እኮ ምላሱ። ህወሓት ምላሱ ረዥም ታያችሁ ቆረጭ። እባካችሁ ምላሳችሁን ሰብስቡ። ኦሮሚያ ክልል የዘረጋችሁት ምላስ ሰብሰብ። ደቡብ ክልል ሰሞኑን የተነቃቀ ምላሳችሁ ተነቃቅቶ ነበር። ክልሌ ክልሌ ዞኔ ምናምን የእናንተ ምላስ ነበረ። እባካችሁ ምላሳችሁን ሰብስቡ። ከፈለጋችሁ መጋዘን ሰርተንም ቢሆን እንሰጣለን። በአፋችሁ ልክ አይደለም። ምላሳችሁ እኮ መሰብሰቢያ ቦታ ስለጠበበን እኛ አሁን ለምላስ ቦታ የለም። ኦሮሚያ ክልል ጠርታችሁ የምታስወጡት ምላስ የምንረክብበት ቦታ የለም፣ ደቡብ ውስጥ የለም። ስለዚህ ምላሳችሁን ሰብስቡ፣ እዛው እዛው መቀሌ አካባቢ አድርጉት። ደግሞ ወደ ሁመራ አካባቢ የምታደርጉት ሩጫ በጣም ያስፈራል። ምንድን ነው? ህዝቡን ትታችሁ ልትጠፉ ነው እንዴ?
ጀግናችን ሃጫሉ ሁንዴሳን መሰዋት ሐዘናችንን በስራ ቁጭት መግለጻችንን እንቀጥላለን። ሃጫሉ የህዝባችን ተክል ነው። ለመታሰቢያውም የኦዳ ዋንዛና ዝግባ ዛፍ እንተክላለን። ችግኙን ተንከባክበን ለማሳደግ የመታሰቢያ ፓርክ በመስራት ጀግናችን እንዳልሞተ እናውጃለን። አርቲስትና ጀግናውን ሃጫሉ ሁንዴሳን ለማስታወስ በሚዘጋጀው ችግኝ የመትከል ሳምንት ህዝቡ በንቃት በመሳተፍ ሐዘኑንና የተፈጠረበትን የሥራ ቁጭት እንዲገልጽ መንግስት ጥሪውን ያቀርባል። የኦሮሚያ ክልል ሙሉ በሙሉ ወደ ሰላም መመለሱ ለህዝብ የምስራች፣ ለጠላት ደግሞ ትልቅ ሐዘን ሆኗል።
እሰይ፣ ጥሪው ጥሪ ሀዘናችሁ እንግዲህ ቁጭ በሉ፣ መርዶ ለቅሶ ቤቶች ድረሱ፣ ነጠላ አዘቅዝቃችሁ ለቅሶ ድረሱ። ባላችሁበት ታች ሰፈር 360ዎችም ትንሽ ለቅሶ ላይ እነሱ ጋር ድረሱ። እነ TMH እና ሉላ ሰፈር ያላችሁ እነሱን ማጽናኗቸው። እዛ እንኳን መቀሌ ለቅሶ እንኳን ለመድረስ አልተቻለም። እነሱ ለቅሶ እንኳን ተደብቀው ነው የሚያለቅሱት። ለእኛ ግን የምስራች ነው። ሰላም ሲሆን ለእኛ የምስራች ነው። ኦሮሚያ ሲረጋጋ፣ አማራ ሲረጋጋ፣ ደቡብ ሲረጋጋ፣ ኢትዮጵያ ስትረጋጋ ደስ ይለናል። እናንተ ግን ሀዘን ላይ ናችሁ። ምንም ማድረግ አይቻልም። ሀገራችን ምንም አትሆንም።
ህዝቡ የሰላም፣ የልማትና የዲሞክራሲ መንገድን መርጧል። ከጸጥታ ኃይሉና በየደረጃው ካለው የመንግስት መዋቅር ጋር በመሆንም ወደ ስራው ተመልሷል። ከሰሞኑ ህይወት በማጥፋትና ንብረት በማውደም ወንጀል የተጠረጠሩትን ለህግ ማቅረብም ተጠናክሮ ቀጥሏል። ሰላም ወዳዱ ሰፊው ህዝብ ከጸጥታ ኃይሉ ጋር በመሆን መረጋጋትን ለማስቀጠል እንዲሰራ መንግስት ጥሪውን ያቀርባል። በመጨረሻም መንግስት ያለምንም ሽምግልና የህግ የበላይነትን ለማስከበር እንደሚሰራና የሰላም ዘብና ለህዝብ ጥቅም እንደሚሰራ በድጋሜ ቃል ኪዳኑን ያድሳል።
ሽምግልና hin jiru፣ ህወሓትዬ hin jiru፣ ጀዋርዬ hin jiru፣ ጽዋችሁ ሞላ። ፓስተር ብላችሁ ሽምግልና ላከ ብላችሁ እንዳልተጫወታችሁ ቀን መሸባችሁ። ሳታስቡ ሳታቁ አለን ስትሉ ስትንጎራደዱ ሳታስቡ እንደ መብረቅ ቁጣ መጣባችሁ። አሁን ሽምግልና ቀልጧል። ከሽምግልና አልፏል። በሽማግሌዎች ላይ ጦር ሰራችሁ፣ ዜና ሰራችሁ፣ ኮራችሁ፣ እንደምትዳር እንትን ተሽኮረመማችሁ። ለካ የፈርዖን ልብን እግዜር አደነደነ ይላል እንዲጠፋ ስለፈለገ። እናንተም ለካ እችን እንድትቀምሱ ግማሾቻችሁ እስር ቤት እንድትወረወሩ ነበር ልባችሁ እንደዚህ ድንድን ያለው። በቃ እኛ ነን እንጂ ከፀሐይ በታች ከኛ በላይ ማን አለ? አብይን ብንፈልግ እኮ ማን ነው? ከማል ገልቹ ነው፣ ከማል ገልቹ ነው። በ6 ወር እኮ እንትላለናል። የት ነው ያለው? ከምቾ የት ነው ያለው? በ6 ወር ብንፈልግ እኮ ኦሮሚያን እኮ በቀለበት ውስጥ አስገብተን እኮ አዲስ አበባን እኮ እንትን ያለ። የት ናችሁ? እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሽማግሌ የለም፣ ሽማግሌ የለም። ምናልባት እናንተ ሸምገል ብላችሁ ከዛ ወጥታችሁ ሽምግልና አገልግሎት ልትሰጡ ትችላላችሁ። የሽምግልና ስልጠና እዛ እስር ቤት ውስጥም ህወሓቶችም በቅርቡ ይቀላቀላሉ። ያለምንም ወይ ይገደላሉ፣ እጅ አንሰጥም ብለው ወይ ይመጣሉ። የለም፣ ይሄንን እርግጠኛ ሆኜ ነው የምነግራችሁ። ህወሓት literally ተከባለች። ፕሬዚደንት ኢሳያስም ከእንትን መልስ እንደው መግለጫ ጠብቃለሁ እኔ። ተመልሰዋል በሰላም ከግብፅ።
ህወሓቶች ወጥ በወጥ ሆናቸዋል አሉ ሰሞኑን። ለምንድን ነው ግብጽ የሚሄዱት? ኢትዮጵያ መጡ። ከኢትዮጵያ በኋላ ደግሞ ሱዳን ሄዱ። ከሱዳን በኋላ ደግሞ ግብጽ። ምንድን ነው እንደናንተ ስለማይለፈልፍ ምንድን ነው እያደረጉ ያሉት? እየተከበብን ይሁን እንዴ? እየተያዝን ይሁን እንዴ? ለዛ እኮ ነው ፈርታችሁ ሀጫሉንም የገደለው የሻዕቢያ ወታደር ነው ትላላችሁ። አንዱ ደግሞ ማን ነው ተረት ተረት የሚያወራው? አባባ ተስፋ የሚመስል መላጣ ሰውዬ ማን ነበር? ኦቦ ለማ መገርሳ ለቅሶ ሲሄዱ ስሉ የሆነች የሻዕቢያ ወታደር መታ ፊቱ ቆመች። እሱ እኮ ደህንነት ካሜራ። ፕሮፌሰሮች እባካችሁ ህወሓት የነገረችውን እንዳለ ሚዲያ ላይ ይዛችሁ አታውቁ። አንዳንዴ አስመስሉት የሚባል ወሬ ሰምተናል በሉ at least። በዚህ በኩል መንገድ ሲዘጋ ኦቦ ለማ መኪና ይዘው በአምቦ ለመድረስ በዛ በሆቴል ሲታጠፉ አብሮ የሄደ እኮ ነው መሰለኝ። ከዛ በኋላ ከየት መጣች የማትባል አንድ ቆንጅዬ ሸበላ የሆነች የሻዕቢያ ወታደር አለችና ኧረ እኔ ሚኒስትር ነው ቢልም ተመለስ አሉ። ትንተና እኮ ነው። አሁን በሚዲያ እኮ የተላለፈ ትንተና እኮ ነው። እኔ አሁን ለማቅረብ ስላሳፈረኝ ነው እንጂ ማን አራርሳ ነው የሚባለው የተረተረ ትርተራ እኮ ነው። ይሄም ለምን እንደሆነ ታውቃላችሁ የሚሉት የፕሬዝዳንት ኢሳያስንም ጉዞ አንዳች ነገር እንዳዣበበ እዛ አንዳች ነገር የእናንተ መደበቂያ ግብፅ ሄዳችሁ ለመደበቅ የምታደርጉት ነገር I think ትንሽ እዛም በኩል ተበላሽቶባችኋል መሰለኝ።
በሀጫሉ ሁንዴሳ ላይ ግድያ የፈጸመውና ሀዘኑን ወደ ትርምስ በመቀየር ጥፋት ያደረሰ አካል ላይ ሁሉ ሕጋዊ እርምጃ እንዲወሰድ በትጋት ይሰራል። ሰፊው ሕዝብም የክልሉን ሰላምና መረጋጋት ለማረጋገጥና የልማት ስራዎችን ለማስቀጠል ጠንክሮ እንደሚሰራ ጥሪውን ያቀርባል። ሰላምና መረጋጋትን ሙሉ በሙሉ ለማረጋገጥ ያለአንዳች መዘናጋት እንሰራለን ብሏል የኦሮሚያ ብሔራዊ ክልላዊ መንግስት።
Here you go. Here you go. ህወሓት አልቆልሻል። ሸኔ አልቆልሻል። ዛሬ የመጀመሪያ ውድቀት ሳትጀምሩ ወደቃችሁ። ያደረጋችሁት ጥሪ ከዚህ በኋላ ምን እንደምትሉ፣ ዛሬ ምን እንደምትሉ መስማት ፈልጋለሁ። ወዴት ነው የምትሮጡት? አሁን ምን አይነት ስትራቴጂ ልታመጡ ነው? ውሃው አልተዘጋ፣ አልተቋረጠ፣ ማብራቱ አልተቋረጠ፣ ንግዱ አልቆመ። ወስኗል መንግስት፣ አለቀልሽ፣ አብይ አለቀለት የምትሉ ሰዎች ምን ትሆኑ? አሁን ህዝብ አይሰማችሁም ስንል በምክንያት ነው። ህዝብ ከእናንተ ጋር አይደለም ስንል በምክንያት ነው። መንግስት አቅም አላጣም ስንል በምክንያት ነው። ጌቶቻችሁን አንድ ስለ ጀዋር 2020፣ ጀዋር 2020 የምትባል የት አለች አሁን? አምጧት እስቲ እሷን። አቅም የላችሁም። የድሮ ዝና ነው የነበራችሁ። ሐቁ ሲመጣ መሬት ላይ ባዶ ናችሁ፣ ባዶ ቀፎ ናችሁ ስንል በምክንያት ነው። ሰልፍ አውሮፓ ልታደርጉ ትችላላችሁ፣ አሜሪካን ልታደርጉ ትችላላችሁ። ኢትዮጵያ ውስጥ ግን ለውጥ አታመጡ። ኢትዮጵያ ውስጥ ለውጥ በሸር አይመጣም። ለውጥ ንጹሐንን በመግደል አይመጣም። ለውጥ ማብራት በማጥፋት አይመጣም። ለውጥ ውሃ በማጥፋት አይመጣም። ህዝብን በህዝብ ላይ በማስነሳት አማራና ኦሮሞን በማጋጨት የሚመጣ ለውጥ የለም። የማይሳካ ሽባ የሆነ የወደቀ ትክል ነው። ዘመኑን የማይመጥን፣ ትላንትን ብቻ የሚጎረጉር፣ ወደፊት የሌለው፣ ዛሬ የሌለው፣ የሞተ። ትግላችሁም ሀሳባችሁም ወድቋል። ማፈሪያዎች ናችሁ። ህዝብ ውስጥ ተተፍታችኋል። ሚዲያችሁ አይደለም ልሳናችሁም ይዘጋል ከዚህ በኋላ። ከዚህ በኋላ መንግስት ኮስተር ብለዋል። አይ እኔ ትላንትና ደውዬ ሻሸመኔ አካባቢ እንኳን ሰልፍ ልትወጣ አሉ። አሁን እንደዚህ ቀና ብለህ ስታያሉ ችግር ውስጥ ነው የምትቀበው። ምንም ለእናንተ በሚገባው ነው ማናገር። Okay፣ ጀግና አይደላችሁም እናንተ፣ ፈሪ ናችሁ። እናንተ ፈሪዎች ናችሁ በጣም። ብዙዎቻችሁ የገባችሁትም በሰላም ጊዜ ነው። በጦርነት ጊዜም አልገባችሁም። እነታየ ናቸው ጦርነቱን የተዋጉት። ቄሮ ነው ጦርነቱን የተዋጋው። ፈሪዎች ጀግኖች ባመጡት ድል መሳፈር ያምራችኋል። አይሆንም፣ አልተሳካም። ወይ ትገባላችሁ ትታሰራላችሁ፣ ወይ ውጭ ወጥታችሁ እንደ ውሻ ትጮሃላችሁ። የእናንተ በጣም best ስራችሁ መጮህ መዋሸት ነው። ህወሓት በቅርቡ ጀዋር አይታሰርም ትሉ ነበር አይደል? ህወሓት ምንም አይሆንም ነው። አንዳንዶች message ይልካሉ። ህወሓት በቅርቡ መታ 4 ኪሎ ልትደመስስ ነው ተዘጋጅታለች። አንዳንድ የህወሓት አክቲቪስቶችም ወጥተው ህወሓት ተነሽ እንጂ ምን የጠበቅሽ ነው? አንዱ ቅዠት ምን ታውቃላችሁ? የህወሓት ደጋፊዎች ህወሓት ስታወራ በወሬ ልክ ያምናሉ። የረዘመው ምላስ እንደሆነ አያውቁም። የህወሓት እኮ ረዥም ምላስ አላት። ረዥሙን ምላስ እንደ ረዥም ኃይል ነው አድርጎ የሚያስቡት የህወሓት ደጋፊዎች።
እንትና ማናት ያቺ ልጅ ስጠይቅ መቼ ነው ታዲያ ህዝብ እያለቀ ነው አትሉም? እንደ ሁሌ ሽማግሌዎች እየመጡ አንድ ሰሞን በቃ ለህብረተሰቡ ስንል በቃ እርምጃ ልንወስድ ነው ይላል። ታዲያ ፍጠኑ እንጂ አብይ እኮ እየተጠናከረ ነው ምናምን ይላሉ። ዛሬ እንኳን ፈጥነው አብይን ሊያጠፉ አብይ በእጃቸው ያለውን እየወሰደ እየወሰደ አሁን በቃ ውሎ አዳራቸው እዛ ምንድን ነው ሁመራ አካባቢ ነው አሉ። ጫፍ አተርፉም። የለም ተዘግቷል። እናንተ ምንድን ነው ድሮ የምትሉት? ይሄ ምንድን ነው የቆረጣ ውጊያ ነው የምትሉት? የለም ቀለበት ውስጥ ናችሁ። እቺ ቀለበት ውስጥ ገብታችኋል። የላችሁም፣ አታመልጡ። የማታመልጡት ጉልበት ስለሌላችሁ ብቻ አይደለም፣ ሀሳብ ስለሌላችሁ። የማታመልጡት የህዝብ ደም በእጃችሁ ስላለ፣ የማታመልጡት ዛሬም ከዛ ክፋት ስላልተማራችሁ ነው። 2 ዓመት ሙሉ ጊዜ ስሰጣችሁ፣ እድል ስሰጣችሁ የበለጠ ከማጥፋት እንጂ ወደ ልቦናችሁ አልተመለሳችሁ። የበደላችሁን ህዝብ ይቅርታ አልጠየቃችሁም። የገደላችሁን ህዝብ ይቅርታ ይበልጡኑ ይባስ ብላችሁ ወደ ሌላ ግድያ፣ ድሮ ህዝብን ነበር የምትገሉ፣ አሁን ሀገር ለመግደል ኢትዮጵያን ለመግደል ተነሳችሁ። አታፍሩም? እሱኑ በሰልፍ አወራችሁ። እሱኑ እንደወረደ ሱብሃነ ወተዓላ ይላል አንድ ወዳጅ እንደዚህ አይነት ነገር ሲሰማ ጎንዶሮ ነው፣ ሲዳሞች ጎንዶሮ ነው። በጣም አሰቃቂ ነገር ሰልፍ ወጥቶ mic ይዞ down down ኢትዮጵያ አላችሁ። በሽተኞች እናንተ የሚገባችሁ ሰላም እንዳልሆነ አወቅን። እናንተ ዴሞክራሲ እንደማይገባችሁ አወቅን። ስለዚህ ምን ማድረግ ይቻላል? ዝቅ ብሎ ማዋራት ነው፣ ማስተናገድ ነው። ምገባችሁ መገረፍ ከሆነ መግረፍ ነው። ምን እናድርግ? አገር ከሚበልጥ ሁሉ ከሀገር በታች ስለሆነ ሁለት መታገስ ፈሪ ነው የሚመስላችሁ። መንግስት ፈሪ ይመስላችሁ። እናንተ ጊዜ ጠንካራ የነበረው መሳሪያ አሁን የተልፈሰፈሰ ይመስላችኋል። ሸኔዎችም እንደው ዝምታ ፍርሃት መሰላችሁ። ይቅርታ ሞኝነት ፍርሃት መሰል፣ አቅመ ቢስነት መሰል። የት ገባ ያ ሁሉ አቅማችሁ ታዲያ? የት ገባ? እናንተ በጣም ድሮ እኮ ጉዳት ብታደርሱም ቢያንስ ዲሞክራሲ ይሻላል ከዚህ በላይ ይልቅ ዲሞክራሲን ብናጠፋ እንጎዳለን በሚል ሰበብ ነው። አገር ልታጠፉ ስትሉ በአንዴ ቀና ብሎ መከላከያ ሰራዊታችን ኮስተር ኮስተር ስል የት ገባችሁ? አሁን እስቲ ውጡ፣ አሁን ውጡ። እስቲ ህወሓት ያለሽን አቅም ሁሉ ይዘሽ ነይ 4 ኪሎ እስቲ ሸነሳ እስቲ በ6 ወር ውስጥ መንግስት ገልባጮቹ እስቲ ኑ አሁን እስቲ ወጣ ወጣ በሉና እስቲ 4 ኪሎን ተረከቡና የእንትናን ሐውልት አፍርሳችሁ የእንትና እስቲ አስገባው። ቅዠታ በቅዠት አይሆንም። ምኞታችሁ ፊልም ሊሆን ይችላል፣ reality ግን ላይሆን አይችልም። ህወሓት ከየትም ተነስታ ህወሓት ሆይ ህወሓትም ተደጋፊ ደጋፊዎችም የህወሓት ደጋፊና ተደጋፊ እርምሻ መርዶ እንንገር፣ የጌቶች መቼም ተመልሰው ወደ ዙፋን አይመጡም። ሀብትሻ ጌቶች አይመጡም። ይልቁንም አታስመስሉ፣ በኢትዮ ስም አታስመስሉ። ሂዱና ከነ አሉላ ጋር cheers ማታ ማታ cheers እንደምታደርጉ እናውቃለን። እዛ DVM አካባቢ ያላችሁ ሰዎች እንደምትነግሩ እንደምትገናኙ ይታወቃል። በሚዲያም joint አድርጉ። ሀሳባችሁ አንድ ነው። ዛሬ እናንተ በኢትዮጵያ ስም፣ ያኛው በትግራይ ስም፣ ያኛው በኦሮሞ ስም አንድ ናቸው። ሶስቱ የጥፋት ስላሴ ግንባሮች ናቸው። እውነታው ግን ምንድን ነው? ተሸንፋችኋል። ኢትዮጵያን እንኳን ለእናንተ ደካማ የሀገር ውስጥ ባንዳዎች ለግብፅ አሳልፈን አንሰጥም። የለም ውሃውን አይነኩትም ያለኛ ፈቃድ ግድብ ልሞላ ነው። ማክሰኞ midnight ላይ ጠብቁና በዛ ውሃ ፊታችሁን ታጥባችሁ ከሀገር ለቃችሁ ውጡ። ከሀገር ፖለቲካ ለቃችሁ ለባንዳ የምትሆን ኢትዮጵያ የለችም። አሁን ኢትዮጵያ ሆነህ ህግን አክብረህ ትኖራለህ። ህግ ከተላለፍክ ምን ችግር አለ? ምርጥ አድርጋችሁ ሰርታችኋል። እንተ ህወሓቶች በደህና ጊዜ እስር ቤቱን በየቦታው ገንብታችኋል። አሁን እኮ እስር ቤት ግንባታ ወጪ የለብንም እኛ እስር ቤት ግንባታ ወጪም የለብንም። መሸኘት ነው። ያዙን ልቀቁኝ ካላችሁ በቃ መሸኘት ነው እኮ። ምን መጣ? ታምር ወረደ። አሁን ምን መጣ? አሁን ሳምንት አለፈው አይደል? ምን ሆነ? አገር ተገለባበጠ። እንትን ከሰማይ በታቾቹ ተያዙ። ምን ወጣ? ምን ወጣ? ምን ወጣ? ምን ሆነ? እስቲ ንገሩኝ። ምን ሆነ? እስቲ ህወሓት አዳኝ ደረሰላችሁ? ህወሓት እኮ ከምንትን የማታስችል ባል ነች እኮ ህወሓት እየናቃችሁ አብይ አብዮት ነው፣ ኦሮሞ አይደለም፣ ጂኒ ነው፣ ጃንካ ነው፣ አቅም የለውም፣ ወታደሩ አይታዘዝም። የት አለ ታዲያ? ታዲያ አብይ በመንፈስ በጸሎት ነው እንደ አሁን ልክ ልካችሁን ያስገባው? ወታደር አይታዘዝም ያላቸው ምንድን ነው? የት ገባ ያ ወታደሩ? ከዚህ በኋላ ከዚህ እኩል ነን አላችሁ። እኩል ነን የት ነው ታዲያ? አንዱ 4 ኪሎ አንዱ ቃሊቲ እኮ ነው ያለው። ምንድን ነው የምታወሩት? አንዱ እኮ ሁመራ ተደብቆ ልብስ ቀይሮ መኮፊያ አድርጎ እኮ ነው ያለው። አንዱ እኮ መግለጫ እየሰጠ እኮ ነው። ምንም የት ናቸው? ባህሪያ እንደባባላ ደረበን ደረበን ኪቢኤ ባዮች የሰፈር ጨዋታ ደረበን ደረበን ኪቢኤ፣ እስቲ ደረበን በሉ፣ ደረበን ደረበን ኪቢኤ ደረበን። እኩያ አይደላችሁ። በሀሳብ ድኩማን፣ በአቅም ድኩማን፣ እናንተ ሀገር አፍራሾች ናችሁ። ስለ ኦሮሚያ ያወራችሁ ኦሮሞን የምትገነጥሉ ናቸው፣ የምታበላሹ ናቸው። የሀገር ፕሮጀክት ምንም አይመስላችሁ፣ ሉዓላዊነት ምንም የማይመስላችሁ፣ የህዝብ ሞት ምንም የማይመስላችሁ። እናንተም ብሎ አመፅ ጠሪ ሂድና መናፍስት ጥራ፣ እዛ ውስጥ ጠንቋ የሆነ የሚጠራ የጎዳና አመፅ የለም። አሁን አንተም ብሎ ማብራት አስቆራጭ፣ አንተም ብሎ ትራንስፖርት አቁሚ፣ አንተም ብሎ አሁን ከተማ ዘግተሃል፣ አንተም ብሎ አስፈሪ አስጠንቃቂ፣ እህል ግዙ፣ ውሃ ግዙ። አቤት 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 አቤት! እኔ ዶክተር ውሃ ግዙ፣ እህል ግዙ፣ ከተማስ ሊዘጋ ነው። አደባባይ በቃ መንግስትን መርሃ ግብር እኮ ወጥተዋል። በዚህ ሳምንት እንዘጋለን። ከዛ በኋላ መንግስት አንዳንዶቹ ወይ ግማሽ እንደራደራለን፣ ካልሆነ 4 ኪሎን እንቆጣጠራለን። 4 ኪሎ ስኳር ግዛና ስኳሩን እንደዚህ ፊት ለፊት ላይ አስቀምጠ ከኋላ ወደ ኋላ አራት እርምጃ መጥተህ ተንደርድረ 4 ኪሎ ስኳር ያዝ። 4 ኪሎ የለም፣ ህወሓት የለም። ምቾት ህወሓት እንዴት አልለመድሽም? 2 ዓመት መንከራተት አልለመድሽም እንዴ? 2 ዓመት ከዙፋን ውጭ ኑሮ ምን እንደሚመስል እስካሁን አልለመድሽም እንዴ? ተይ ልመጂ፣ ተይ ልመጂ። አሁን እስር ቤትም ልመጂ። አሁን ሁመራ ያላችሁ ደግ አረጋችሁ። ቢያንስ ሁመራ ከመቀሌ ትንሽ አስቸጋሪ ነው ይባላል። ትንሽ እየተለማመዳችሁ ነው። ነገ መቀሌ ስትመጡ፣ ነገ ቃሊቲ ስትመጡ ትንሽ ጊዜ ነው የሚያስቸግራችሁ። ትንሽ ጊዜ ነው የሚያስቸግራችሁ። አሁን እነ እንትናም እኮ እየተለማመዱ ነው አሉ። የመጀመሪያ አካባቢ እንቅልፍ አልወሰዳቸውም አሉ። 2-3 ቀን እንቅልፍ አልወሰዳቸውም ነበር አሉ። በቃ በጣም እንዴት አይተውት አያውቁማ። እንደዚህ እውነተኛ ታጋዮች ችግር የለባቸው። እነዚህ ግን በኮምፒውተር ቁጭ ብለው ሆቴል ሆቴል እየተዝናኑ የሚፈልጉት እየቀረበላቸው የታገሉ ጀግኖች ናቸው እኮ። እንኳን እስር ቤት እኮ ምንም የማያውቁ ናቸው። አሁን ግን ይለመዳል። የሰው አንዱ ትልቁ ጥንካሬ ምን ነው ታውቃለች? ይለምዳል ሰው። ህወሓት አካባቢ ነው ችግር ያለው። ህወሓቶች ለምን እንደማይለምዱ አላውቅም። ህወሓት ዛሬም denial ውስጥ ነው። 4 ኪሎ አለመኖር ዛሬም መቀበል አቅቷታል። ሰክረዋል፣ በቃ አብደዋል፣ ለቀዋል። እናንተ እበዱ እንጂ ምን እናደርግኛ? እንደኛ ደግ ህዝብ አለ እንዴ? 2 ዓመት ቁጭ አድርጎ የጠበቃችሁ እንደኛ የዋህ ህዝብ፣ እንደ ኢትዮጵያውያን ደግ አለ እንደ? እውነት ለመናገር ህወሓትን ያልመቆራረጥ እነ ጌታቸው አሰፋን እኮ ብጥስጥስ ማድረግ ነበረብን እኮ። መቀሌ ገብተን እኮ ክትፍትፍ ማድረግ ነበረብን እኮ። እንደኛ ደግ አለ እንዴ? እሱን ደግነት ፍርሃት ነው አላቸው አይደለ? እስቲ አሁን መቀሌ አውሮፕላን እየተነሳ ነው፣ እያረፈ ነው። አውሮፕላኑ መቀሌ አካባቢ አውሮፕላኑ ማን ነው የተቆጣጠረው? እስቲ ንገሩን። የትግራይ ዙሪያ ማን ያለው? እንደፈለጋችሁ መውጣት መግባት እየቻላችሁ ነው? እስቲ ንገሩን ሳትደብቁ። እንደፈለጋችሁ እየተንቀሳቀሳችሁ ነው? ልብስ ሳትቀይሩ ከሆቴል ወደ ሽንት ቤት እየሄዳችሁ ነው? እስቲ ንገሩ። ከሆቴል ሆቴል መሄድ የለም እኮ። ከሆቴል ሽንት ቤት ሲሄዱ ራሱ ልብስ እየቀየሩ መነጽር እያደረጉ ነው አሉ። ታዲያ ሁሉ ፍርሃት ከየት መጣ? ከየት መጣ? በቅርቡ ሰበር ዜናዎች ብዙ እንሰማለን። ብዙ እንትኖችን መቀሌ ወደ አዲስ አበባ የሚጓጓዙ ብዙዎች ይኖራሉ። ሰብልዬም ወደ መደበኛ ስራዋ ልትገባ ነው አሉ። ሰሞኑን እያሟሟቀች ነው አሉ። ሰብልዬ ብጫዋ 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 እሷ የምትወዷት አለች አይደለ? የኛ ጥሩ ጥሩ ዝነኛዋ ሄሊኮፕተር ሰብልሻ አርፋ ነበረችን 2 ዓመት። ማክሰኞ ግድቡን እንምላና ይጀመርና ለጠላት ለሩቅ ጠላትም ለባንዳ እንደማንፈራ እንደማንኮራ ሳንጮ ፕሮፓጋንዳ ሳንነፋ። ቆይ አንድ ቪዲዮ እንደዛ ነበር። ቅድሙን አውርጄ ማታም ቢሆን አውርጄ አሰማችኋለሁ። ድምፀ ወያኔዎች ያሉትን እችን ቃል ተጠቅመዋል። ሳንኮራ ሳንፈራ አባያችንን ውሃችንን ግድባችንን ባንዳ አይኑ እያየ ሌባ አይኑ እያየ፣ የብዳሴ ሌባ፣ የአውሮፕላን ሌባ፣ የመርከብ ሌባ አይኑ እያየ፣ የግብፅ አሽከር አይኑ እያየ፣ ፏፏቴውን ድምፁ እየሰማ እኛ ግድባችንን እንሞላለን። ግብፅ አይኗ እያየ ግድባችንን እንሞላለን። የእናንተንም ጽዋ እንሞላለን። አባይ ይሞላል፣ ጌታቸው አሰፋም ይያዛል። አባይ ይሞላል፣ ጌታቸው አሰፋም ይያዛል። ጌታቸው አሰፋ አንተም ትያዛለህ፣ አታመልጥም። ያንተም ጊዜ አለቀ፣ አለቀ፣ ደቀቀ። ያንተም ነገር አበቃ። ያንተም ነገር መንፈሱ እኔ የጓጓሁት ምን እንደው ታውቃለች? በአደራ ራሱን እንዳያጠፋ አደራ ጠብ ጌታቸው አሰፋን እንደው እስር ቤት አይደለም፣ እሱን ሙዚየም ውስጥ በመስታወት ውስጥ ተደርጎ ኦክሲጅን እየገባ ልናዋራው እንፈልጋለን። እኛ እኔ ሄጄ ላዋራው ላየው እፈልጋለሁ። አደራ አደራ ህወሓቶች እንዳትገሉት፣ መርዝ እንዳትሰጡ። ጌታቸው አሰፋ ይህን ትሰማለህ፣ ተጠንቀቅ፣ ራስህን ጠብቅ። ብትታሰር ይሻላል ከምትሞት። አደራህን አደራህን። ምንም ምንም እንደው ለኢትዮጵያችንም ትልቅ ገቢ ታስገኛለህ። እናንተ የሀገር ውስጥ ቱሪዝም ይጨምራል። አንተን የሆነ ቦታ ብናስቀምጥ ታሪከኛ የ27 ዓመት ገዳይ አስገዳይ አንተም ትያዛለህ። ግድብም ይሞላል። ኢትዮጵያ አትፈርስም። የጠራችሁት የጥፋት ጥሪ ከሽፏል። ያሰባችሁት ሁሉ ወድቋል። አጫሉን ብትገሉም ኢትዮጵያን መግደል አልቻላችሁ። የተወሰኑ ዜጎቻችንን ብዙ ዜጎች ብታስለቅሱም ሀገር ግን አልቅሳ አልወደቀችም። ብትሸጡም አልተሸጠችም። ኢትዮጵያ ጠንካራ ሀገር ነች። ጠንካራ ባትሆን ኖሮ 27 ዓመት አርዳችሁ በጨረሳችኋት። ኢትዮጵያ በ27 ዓመት ዙፋን ላይ ያልደፋችኋት ሀገር ከዚህ በኋላ አትችሏትም። ተስፋ መቁረጥ አልፈለጋችሁም። ሎተሪ መቁረጥ መስሏችኋል መሰለኝ። ዝም ብላችሁ ሂዱ ሂዱ፣ 4 ኪሎ እንገናኝ። ለዛሬ የነበረን አጠር ያለ ረዘም ያለ ሀቅና ቀልድ የያዘ ፕሮግራማችን ይህን ይመስል ነበር። ከሰዓት በሰፊው እንመለሳለን። ለዛሬው በዚህ በቃል መልካም ጊዜ ይሁንላችሁ። እናመሰግናለን።